እንግዲህ መወዳደሪያ ድምፅ መጠየቂያው ላይም እንደገለጽኩት የጀመርናቸው ስራዎች አሉ። እነዚህ ስራዎች ገንዘብ ይፈልጋሉ። ከዚህ በፊት ያለውን በራሳችን መንገድ ሰውም እያስተባበርን ከራሳችንም ኪስ ነበር የምንደጉማቸው። ትምህርት ላይ ብዙ ነገር እንሰራለን፣ ግን ከቅርብ ጊዜ ጀምሮ major ችግራችን ሆኖ ያየነው የጤና ችግር ነው። በተለይ ገጠር ሄደን ስናይ በጣም የሚያሳምሙ ነገሮች ናቸው ያሉት። ጤና ጣቢያዎች፣ ክሊኒኮች፣ ጤና ኬላዎች ተከፈቱ ይባላል እንጂ በጣም በጣም ችግር አለባቸው። ያለው ችግር በትንሽ ነገር ከተባበርን ልንወጣው የምንችል ነገር ነው። ይህን እየሰራንበት ነው የመጣ ነው። በተለይ በተለይ ደግሞ የእናቶችና የጨቅላ ሕጻናት ሞት በጣም ያሳስበናል እንደ ባለሙያ። ስለዚህ ያገኘነውን ገንዘብ በማንኛውም መልኩ አንድም ሳንቲም ወደ ራሳችን እንደማይመጣ ቃል ገብተናል። ያ የምናደርገው በፊት የምናደርገውን ነገር ያግዘናል ማለት ነው። ስለዚህ አስፍተን በየክልሉ በተን አድርገን አንድ ቦታ ላይ ሳይሆን በቀላሉ ሊቋቋሙ ልናግዛቸው የሚችሉ የጤና ድርጅቶችን ለማገዝ ጥረት እናደርጋለን። ለምሳሌ ማዋለጃ አልጋዎች የሌሏቸው ጤና ጣቢያዎች በብዛት አሉ። በሚያሳዝን ሁኔታ አሁንም ኢትዮጵያ ውስጥ በቅርብ ኪሎ ሜትር ላይ መሬት ላይ፣ ምንጣፍ ላይ፣ ፍራሽ ላይ የሚወልዱ እናቶች እናያለን። ከወለዱ በኋላ የሚተኙበት አልጋ የዛሬ 20 ዓመት፣ የዛሬ 15 ዓመት የተገዛ፣ ብዙ ደም የነካካ፣ ብዙ ቆሻሻ ያለበት፣ ቆዳው ተበልቶ፣ ጨርቁ ተበልቶ ፍራሹ ላይ ደም እየፈሰሰ እሱ ላይ ነው የሚተኙ ያጋጥመናል። ማዋለጃ አልጋዎቹ አንድ እግራቸው ተሰብሮ እግር ማንጠልጠያ አጥተው ማዋለጃ አልጋው ራሱ ተሰብሮ እናያለን። ባለሙያዎቹ የሚሰሩበት ሁኔታ ያልተመቻቸ ነው። እነዚህን even በሽተኛ ከአንዱ ክፍል ወደ አንዱ ክፍል የሚወስዱበት ጎማ ያለው stretcher ባለመኖሩ ተሸክመው ሲወስዱ እናያለን። እነዚህ በጣም ወሳኝ ናቸው እና እነዚህን ሌላ ደግሞ ጨቅላ ህጻናት ልጆች እንደተወለዱ ቀዝቃዛ area ዎች ላይ፣ ቆሻሻ area ዎች ላይ፣ ብርድ ያለበት area ላይ ይቸገራሉ። ማሞቂያ እንኳን ብንገዛላቸው ብዙ ልብስ የሚለብሱት ጨርቅ ታጥቦ የሚደረግ ጨርቅ ብናደርግላቸው ብዙ ህይወት ማዳን፣ ትንሿን ኦክሲጂን ገዝተን በየቦታው ብናስቀምጥ በራሷ የምትሰራዋ ህጻናትን ከነፍሳቸውን ማዳን፣ ከእናታቸው ሆድ እንደወጡ እንዲተነፍሱ ማስቻል የሚያስችሉ ከሙያ ጋር የተያያዙ በትንሽ ገንዘብ ልንረዳቸውና ልንደግፋቸው የምንችልበት ሁኔታ ስላለ focus አድርገን፣ concentrate አድርገን፣ ቅድሚያ ሰጥተን ለእናቶችና ጨቅላ ህጻናት የምንችለውን ያህል እናደርጋለን። ይሄ ገንዘብ ይበቃናል ማለት አይደለም። ይሄንን ደግሞ ይሄ የበለጠ ያግዘናል። በዛ መልክ ውጤታማ የሆነ ነገር፣ ትርጉም ያለው ነገር ለሀገር እንሰራበታለን ብለን እናስባለን። ሌላ ተጨማሪ ወጪ ለነዳጅ ለምናምን ያስወጣን ይሆናል እንጂ ገንዘቡ ጊዜያችንን ጉልበታችንን ይፈጅ ይሆናል እንጂ ይህን ማስፈጸሙ ለራሳችን ለነዳጅም ለመንገድም ለጉዞም የምንወስደው ነገር የለም። ሁሉንም ገንዘብ 10 ሚሊዮኑን የራሳችንን ስራ ማስኬጃ የሚደረጉ ወጪዎችን ከራሳችን አውጥተን ያን 10 ሚሊዮን ግን ለታለመለት ዓላማ እንዲውል ለፈጣሪ ለአላህ ቃል ገብተናል።